ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ሐምሌ 12 2017 ዓ.ም ዕለታዊ መረጃዎችና ዘገባዎችን መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብሬ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን ስትቆዩ ደግሞ እንደተለመደው ሀሳብ አስተያየት ቢኖራችሁ ጥቆማ ዜና@gmail.com ላይ ሀሳብ አስተያየቶችን አድርሱኝ። በርካቶቻችሁ ሀሳብ አስተያየቶችን እያደረሳችሁ ስለሆነ በእጅጉ አመሰግናለሁ። በዚህ ሰዓት ከያዝኳቸው መረጃዎች መካከል ወደ ሱዳን ትላንትና ሸሽተዋል የተባሉትን ባለስልጣናት በተመለከተ እንደዚሁ አዲስ መረጃ አለኝ። በሸዋ በተለያዩ አካባቢዎች ከባድ ውጊያ እየተደረገ ነው የሚገኘው። በተለይ በመንዝ የተለያዩ ቀጠናዎች ሞላሌ፣ ወገሬ፣ ሰሲት፣ ሰላ ድንጋይንና ሌሎችን አካባቢዎች የተመለከተውን ዝርዝር መረጃ በዚህ ሰዓት የማደርሳችሁ ይሆናል። የኮማንዶ አዛዡ ከነአጃቢዎቹ ወደ ፋኖ ተቀላቅሏል የሚለውን መረጃ ጨምሮ በሰዓት የተለያዩ የግንባር መረጃዎችን የማደርሳችሁ ይሆናል። በትናንትናው ዕለት ከባድ ውጊያ ሲደረግባቸው የዋሉት የታች ጋይንት፣ የላይ ጋይንት፣ የእብናት፣ የጎንደር ዙሪያ፣ የሊቦ ከምከም እንዲሁም ደግሞ የመተማና ሌሎች አካባቢዎች ያሉ አሁናዊ ሁኔታ ምን ይመስላል የሚለውንም ተጨማሪ መረጃ በሰዓት የማደርሳችሁ ይሆናል። ወደ ትግራይም የሚወስደን አዲስ መረጃ አለ። ወደ ትግራይ የሚወስደን መረጃ ወደ እናንተ አደርሳለሁ። ሌሎች ተዛማጅ መረጃዎችንም በቅደም ተከተል እየተከታተላችሁ አብራችሁን ስትቆዩ ሀሳብ አስተያየት ቢኖራችሁ ጥቆማ ዜና@gmail.com ባሻገር በሌሎቹ ማህበራዊ ሚዲያ መልእክት መላላኪያ መንገዶች ታደርሱ ትችላላችሁ። እያደረሳችሁኝ ስለሆነ በእጅጉ ነው የማመሰግነው። እንግዲህ እንዳልኳችሁ ጥቆማዎችን፣ ሀሳቦችን ስትልኩ ደግሞ የሚመለከታቸው አካላት ክስ የሚቀርብባቸው በተለያየ መንገድ ስማቸው የተነሳ የመንግስት ባለስልጣናት ወይም ደግሞ ሌሎች አካላት ካሉ ስልክ ቁጥራቸውን አብራችሁ ብታደርሱኝ ለማረጋገጥ የበለጠ ጥሩ ይሆናል። በተለይ በአንድ ተቋም ውስጥ የምታቀርቧቸው ቅሬታዎች ካሉ የቅርብ ኃላፊዎቻችሁን አድራሻ ጭምር አብራችሁ በውስጥ ብትልኩልኝ ጉዳዩን ለማጣራትና ሚዛናዊነቱን ለመጠበቅ የሚያመች ይሆናል። በዚህ መንገድ እንግዲህ በተለይ ዩኒቨርሲቲዎች አካባቢ እየቀረቡ ያሉ የተለያዩ ችግሮችን በተመለከተ ከጻፋችሁልኝ መካከል ባገኘሁት አድራሻ ብዙዎቹን እያነጋገርኩ ነው። ምላሽ የሚሰጡ ከሆነ ምላሹን ጨምሮ ይዤ የሚመለስ ይሆናል። ይህ እንግዲህ በተለያዩ ተቋማት አድማጭ ተመልካቾች በእያንዳንዱ ጉዳይ ላይ የምታዩትን ሀሳብ አስተያየት፣ እንዲሁም ደግሞ ትዝብት እያካፈላችሁ ስለሆነ ነው በእጅጉ ነው የማመሰግነው። ወደ ችሎት መረጃዎች ነው የምሄደው። እንግዲህ በችሎት ውስጥ ታስረው ከሚገኙት በርካታ የህሊናና የፖለቲካ እስረኞች መካከል በተናጠል በቡድን ፍርድ ቤት የሚቀርቡ አሉ። በትላንትናው ዕለት እነ ችሎት ይስማው ፍርድ ቤት ቀርበው ነበር። ልደታ የፌዴራል ከፍተኛ ፍርድ ቤት የወንጀል ችሎት ቀርበው ነበረ። በቀረቡበት ችሎት እንግዲህ የአቃቢ ሕግ የሰነድ ማስረጃ ላይ ብይን ለመስጠት ነበር ተቀጥሮ የነበረው። ሆኖም ችሎቱ ተደራራቢ መዝገቦችን እንዲሁም ደግሞ ተደጋጋሚ ቀጠሮዎች ስለበዙብኝ አሁን ለመመልከት አልችልም በማለቱ ለተለዋጭ ቀጠሮ ለሐምሌ 28 2017 ዓ.ም ስለመሰጠቱ ለማወቅ ተችሏል። ሌላው እነ ቴዎድሮስ ጣምራይም ፍርድ ቤት ቀርበው ነበር። አቃቢ ሕግ የሰነድ ማስረጃ ላይ አስተያየት ምላሽ ሰጥቷል። አቃቢ ሕግ ይህን እንዲያደርግ ታዞ በነበረው መሰረት በሰነድ ማስረጃ ላይ አስተያየት ሰጥቷል። ፍርድ ቤቱም አቃቢ ሕግ ያቀረበውን የሰነድ ማስረጃ አስተያየት ምላሽ ጨምሮ በሌሎች ጉዳዮች ላይ ብይን ለመስጠት ተለዋጭ ቀጠሮ ተሰጥቷል። ለሐምሌ 30 2017 ተለዋጭ ቀጠሮ ተሰጥቷል። ሌላው እነ ተኬ ባህታ የጥፋተኝነት ብይን ተሰጥቶባቸው እንዲከላከሉ ታዟል። ከዚህ ባሻገር በትላንትናው ዕለት እንግዲህ ያቀረብኩላችሁ ለሐምሌ 25 ተለዋጭ ቀጠሮ የተሰጠበት ታዬ ደንደአ ነው። ታዬ ደንደአ የጦር መሳሪያ ሕጉን በመተላለፍ በተጠረጠሩበት ክስ የጠሯቸው መከላከያ ምስክሮች አልቀረቡም። እንዳይቀርቡም የፌዴራል ፖሊስ ተከላካይ አስተያየት ሰጥቷል። ምስክሮቹ አብይ አህመድና ወይዘሮ አዳነች አቤቤ ነበሩ። ታዬ ደንደአ ለመከላከያ ምስክርነት የመረጧቸው ወይ ደግሞ የቆጠሯቸው። እንግዲህ ፍርድ ቤቱ እነዚህን ሳያቀርብ ሌሎች የባለሙያ ምስክሮችን እንዲያቀርቡ ነው እንግዲህ ባለስልጣናቱ ከለላ በመስጠት ቀጠሮ እየሰጠው። በዚህም ጠበቃውም ጉዳዩን ስለመቃወማቸው ጭምር ነው። አሁን ታዬ ደንደአ ሁከትና ብጥብጥ በማስነሳት ጸረ ሰላም ኃይሎችን በመደገፍ የጦር መሳሪያ ሕግን በመተላለፍ ታጥቆ በመገኘት በሚሉ ጉዳዮች ተከሶ በፍርድ ቤት ነው እየተከራከረ የሚገኘው። ቀደም ብሎ እንግዲህ የሰላም ሚኒስትር ነበር። የሰላም ሚኒስትር በሆነበት ወቅት አብይ አህመድን በተለይ በድፍረት ከተናገሩ ምናልባት በታሪክ ውስጥ የአብይ አህመድን ፊት ለፊት በመጋፈጥና እያደረገ ያለውን ድርጊት በመቃወም ስልጣን ከመልቀቅ እስከ መታሰር ከደረሱት መካከል የሚጠቀሰው ታዬ ደንደአ አሁን በዚህ መንገድ አብይ አህመድና አዳነች አቤቤ ለሱ መከላከያ ምስክርነት እንዳይቀርቡ ፍርድ ቤት ከለላ ሰጥቷል። ሌሎች ባለሙያዎችን አቅርብ ለሐምሌ 25 ቀጠሮ ይታያል ተብሏል። ወደ ሌሎች መረጃዎች ሲሄድ የግንባር መረጃዎች አስከትላለሁ። ወደ ሸዋ የሚወስደን የግንባር መረጃን የሚያስከትለው በሸዋ በመንዝ በቀጠናዎች በተለያዩ ከተሞች ውጊያ ሲደረግ ነው የዋለው። ከማለዳው 11 ሰዓት ጀምሮ በተለያዩ አካባቢዎች ውጊያ እየተደረገ ነው። ውጊያው እየተደረገ የሚገኘው በሞላሌ፣ በወገሬና በሰላ ድንጋይና በሳሲት በዘመሮ አካባቢዎች ነው። ሁለት ከተሞችን ዛሬ ማለዳ በነበረው የመልሶ ማጥቃት ፋኖ ስለመቆጣጠሩ የወጡ መረጃዎች ያሳያሉ። ከ3 ቀናት በፊት ወደ ሞላሌ፣ ወገሬ፣ ሰሲትን ለመቆጣጠር መንግስት ብርቱ ጥቃት መክፈቱ ይታወቃል። እልህ አስጨራሽ ውጊያ ከተደረገ በኋላ የመንግስት ኃይሎች ወደ ሞላሌ ከተማ በሶስት ግንባሮች ስለመግባታቸው መረጃ ምንጮቹ ያስታወሱት በአትከስ፣ በኩቢት እና በኪዳና ተብሎ በሚጠሩት አቅጣጫዎች ወደ ሞያሌ የመንግስት ኃይሎች ከገቡ በኋላ ለ2 ዓመታት ይቺ ቦታ በፋኖ ቁጥጥር ስር የቆየች መሆኗን ተከትሎ ዛሬ ይችን ሞላሌን ፋኖ መልሶ ለመያዝ ከማለዳው 11 ሰዓት ጀምሮ በተለያዩ አቅጣጫዎች መልሶ ማጥቃት ከፍቶ ነበር። በዚህም እንግዲህ የመንዝማማ ወረዳ ዋና ከተማ ሞላሌን በማለዳ ፋኖ መያዙን መረጃዎች ጠቁመዋል። የመንግስት ኃይል ጉዳት አስተናግዷል። ከሞላሌ ወጣ ብሎ በሚገኙ አካባቢዎች ውጊያ እየተደረገ ነበረ ማለዳ አካባቢ። አሁን የውጊያ ሁኔታውም ስለመለወጡ ዘግየት ብሎ የወጡ መረጃዎች ያሳያሉ። በተመሳሳይ ወገሬ ከተማ ውጊያው ተጠናክሮ የቀጠለ ሲሆን የመንግስት ኃይልን ኮማንዶና መካናይዝድ ተጨማሪ ከመሃል ሜዳ ጭምር እያጓጓዘ ነው። በሁለቱም ግንባሮች የሸዋ ጠቅላይ ግዛት እዝ የአማራ ፋኖ ህዝባዊ ድርጅት አራት ክፍለ ጦሮች ምኒልክ ክፍለ ጦር፣ ራምቦ ክፍለ ጦር፣ ደጃዝማች ተሰማ እርገጤ ክፍለ ጦር፣ መሐመድ ቢሆነ ክፍለ ጦር እየተሳተፉ ስለመሆናቸው የወጣው መረጃ ያሳያል። ውጊያው በዙ 23 በሞርተር በዲሽቃ የታገዘ ውጊያ እንደሆነ ለማወቅ ተችሏል። በዚሁ ቀጠና ኤፍራታና ግድም ሸዋ የ112ኛ ኮማንዶ ክፍለ ጦር ጋር ትላንትና ከባድ ውጊያ ሲደረግ ውሏል። በውጊያው ከሳያት እስከ ቀሊት ጊዮርጊስ ድረስ በተደረጉ አካባቢዎች የጨበጣ ውጊያና የእጅ በእጅ ውጊያ ጭምር ተደርጓል። በዚህም በፋኖ በኩል ጉዳት ደርሷል። በመንግስት ኃይል ላይም ከፍተኛ ወታደራዊ ኪሳራ ደርሷል ነው የተባለው። ከዚህ አንጻር ውጊያውን በተመለከተ ተጨማሪ ዝርዝር መረጃዎች እየተጠበቁ ነው የሚገኘው። ሙትና ቁስለኛን በተመለከተ ውጊያው እስከ ምሽቱ 2 ሰዓት ድረስ አመሻሹን ቀጥሎ ስለነበረ በዚሁ ቀጠና እንግዲህ ውጊያ እያደረገ ከሚገኘው 112ኛ ኮማንዶ ክፍለ ጦር የሻለቃ አዛዥ ከነአጃቢዎቹ ፋኖን ተቀላቅሏል ተብሏል። የሻለቃ አዛዥ ማንነትና ዝርዝር መረጃዎችን በተመለከተም እንደዚሁ የጠቅላይ ግዛት እዙ በጉዳዩ ላይ ማብራሪያ እንደሚሰጥ ነው የገለጸው። የሻለቃ አዛዡ 7 ለ7 ተብሎ የሚጠራውን ክፍለ ጦር ሲቀላቀል ደማቅ አቀባበል እንደተደረገለትም እየወጡ መረጃዎች ያሳያሉ። ወደ ጎንደር ቀጠና ስንሄድ እንግዲህ በጎንደር ቀጠና በትናንትናው ዕለት ከሱዳን ጠረፍ እስከ በሽሎ ጠረፍ ድረስ ባሉት አካባቢዎች መተማን እንዲሁም ደግሞ ምዕራብ ማዕከላዊ ጎንደር ደልጊና አካባቢውን ጨምሮ ከጎንደር ከተማ በቅርብ ርቀት በሚገኙት 10 ኪሎ ሜትር በታች ርቀት ባሉት ጠዳ፣ ምንዝሮን፣ ማክሰኝትን ጨምሮ በተለያዩ ቦታዎች ውጊያዎች ሲደረጉ ነው የዋሉት። ከዚህ ጋር በተያያዘ ትላንትና በተለያዩ ቦታዎች ሲደረጉ የነበሩ ውጊያዎች ዛሬ አብዛኛው አካባቢ ያሉት ቆመዋል። በዚህ በውጊያዎቹ ከፍተኛ ሰብአዊ፣ ቁሳዊ ጉዳት ደርሷል። በመንግስት ኃይሎች ላይ ብቻ ሳይሆን በፋኖም ጭምር ደርሷል። ንጹሐንም ተገድለዋል። ከነዚህ መካከል እንግዲህ በቅጽል ስሙ ዋግነር እየተባለ የሚጠራውና ከአርማጭሆ እስከ ደንቢያ፣ ከደንቢያ እስከ አለፋ ጣቁሳ እንዲሁም ደግሞ በተለያዩ ቀጠናዎች በርካታ ኃይል በማስተባበር የሚታወቀው የቀድሞ የልዩ ኃይል አባል የነበረው ዋግነር ወይም ደግሞ ባበ እየተባለ የሚጠራው በመደበኛ ስሙ እንግዲህ በዚህ ከታዋቂ የፋኖ የጦር መሪዎች መካከል ደልጊ ላይ በነበረው ውጊያ እንግዲህ የህይወት ዋጋ ስለመክፈሉ ነው መረጃዎች የጠቆሙት። ከዛ ባሻገር በተለያዩ አካባቢዎችም እንደዚሁ እየተደረጉ ያሉ ውጊያዎችን በተመለከተ ብዙ ጊዜ በመከላከያ ወይም ደግሞ በመንግስት ኃይሎች ላይ የሚደርሰው ዝርዝር ሪፖርቶች ይፋ ይሆናሉ። ፋኖ በቲማቲም ነው ወይ የሚዋጋው፣ ፋኖ አይሞትም ወይ የሚሉ አስተያየቶችም ሲሰሙ ውጊያ ነው፣ ጦርነት ነው። ጦርነት ውስጥ ደግሞ መሞትም መማረክም መግደልም አብሮ የጦርነቱ ሕግ ነው። በዛ መንገድ ይኖራል። ሌሎች አካባቢዎችም እንደዚሁ የአፄዎቹ ክፍለ ጦር ሶስት የፋኖ አባላት ማክሰኝት በነበረው ውጊያ እንደዚሁ የህይወት ዋጋ ከፍለዋል። ሌሎችም ቆስለዋል። ታች ጋይንት አርብ ገበያ ከተማን ለመቆጣጠር ፋኖ በአራት አቅጣጫ የከፈተውን ጥቃት ተከትሎ በተደረጉ ውጊያዎች እንደዚሁ የቀድሞ የክፍለ ጦሩ መስራች እና የጎንደር ቀጠና ታዋቂ ፋኖች መካከል በኋላም በአፋድ ከፍተኛ ወታደራዊ አዛዥ በመሆን ያገለግል የነበረውና እስከ ጉና ህይወት እስካለፈበት ጊዜ ድረስ በዚህ ኃላፊነት የሰራው የከፍ ያለው ደሴ ታናሽ ወንድም ታዱ ደሴን ጨምሮ ሌሎች እንግዲህ ቤተሰብ አባላትም በዚህ ውጊያ የህይወት መስዋዕትነት ከፍለዋል። እንግዲህ በኪሳራ ሁኔታዎቹ ሲታዩ በተመሳሳይ መተማ አካባቢም እንደዚሁ አምስት የአማራ ፋኖ ብሔራዊ ኃይል ክፍለ ጦሮች በተሳተፉባቸው ውጊያዎችም እንደዚሁ በመንግስት ኃይል ላይም ከፍተኛ ጉዳት ቢደርስም በፋኖችም እንደዚሁ መጠነኛ ጉዳት ደርሷል። ሰሞኑን ብናትም በተደረገው እንደዚሁ በፋኖ አባላት ላይ እንደዚሁ 4 የሞት ጉዳቶች ተመዝግበዋል። ይሄ እንግዲህ ከ100 በላይ የመንግስት ኃይል ሞትና ቁስለኛ በሆነበት እንዲሁም ደግሞ እንደ ፋኖ መረጃ ምንጮች ከ100 በላይ ኃይል በተማረከባቸው ውጊያዎች የሞት ጉዳቱ ሲታይ የመንግስት ኃይል በአመዛኙ ለማጥቃት በሚወጣባቸው ጊዜ ከፍተኛ ጉዳት ያስተናግዳል። ፋኖ በተመሳሳይ ወደ ከተሞች ሰሞኑን ተከታታይ ጥቃቶች ማድረጉን ተከትሎ የፋኖ መሪዎች ጨምሮ ያው ጉዳቶች ተስተናግደዋል። ዛሬ ግን በዚህ እነዚህ አካባቢዎች ያለው ውጊያ ከትላንትና አመሻሽ ጀምሮ ቆሟል። መተማ አካባቢ ግን ሌሊቱንም ጭምር ከፍተኛ ተኩስ ነበር ነው የተባለው። ኮኪት ከተማ ከምሽቱ 4 ሰዓት እስከ ውድቅት ድረስ ከፍተኛ ተኩስ ነበረ። በዚህ ተኩስ የደረሰው ዝርዝር ጉዳት ግን አልታወቀም። ሽመለ ጋራ፣ ጀርምስ ቁጥር 1፣ ቁጥር 5 በተባሉት አካባቢዎች የተደረገው ከባድ ውጊያ የደረሰው አጠቃላይ ዝርዝር ጉዳት በተመለከተ አንድ ዲሽቃ፣ አንድ ሞርተር እንዲሁም ደግሞ የመትረጊስና የብሬን መሳሪያዎች በፋኖች ሲገቡ ከ100 በላይ የነፍስ ወከፍ መሳሪያዎች በፋኖች ገብተዋል። እንዲሁም ደግሞ 41 የሚሆኑ የመንግስት ኃይሎች በፋኖች ገብተዋል፣ ምርኮኛ ማለት ነው። በዚሁ ከመተማ ከቁጥር 5 እንዲሁም ደግሞ ከኮኪትና ከአካባቢው ከምዕራብ አርማጭሆ አብርሃ ጅራ ወደ አካባቢው ተጨማሪ ኃይል መንግስት ስለማንቀሳቀሱና ሽመለ ጋራና አካባቢው ላይ ተጨማሪ ኃይል ስለማስገባቱ ዛሬ ማለዳ የወጡ መረጃዎች ያሳያሉ። በተመሳሳይ እንደዚሁ መተማ በታሪኩ ጎራ ተብሎ በሚጠራው ቦታም የነበረው ውጊያ እንደዚሁ ዛሬ ቆሟል። ግን ዛሬም ድረስ ሰሞኑን በነበረው ውጊያ የወደቁ አስከሬኖች እየተገኙ ነው የተባለው። እዚሁ ሽንፋ፣ እዚሁ ምዕራብ ጎንደር ቋራና መተማ ድንበር አካባቢ ሽንፋ ከ275 በላይ የአማራ ተወላጆች ትላንትና አመሻሹን በመከላከያ ኮማንድ ፖስት ተይዘው ታስረዋል ተብሏል። የታሰሩበትን ጉዳይ በተመለከተ የመረጃ ምንጮቹ እነዚህ 275 የሚደርሱ የአካባቢው አባወራዎች የታሰሩት በመከላከያ ኮማንድ ነው። የታሰሩበት ምክንያት ደግሞ የቅማንት ታጣቂዎች ወደ አካባቢው ዘልቀው በአካባቢው ሰዎች ላይ ጥቃት መፈጸማቸውን ተከትሎ እነዚህ ለመከላከል በመውጣታቸው ምክንያት መከላከያ ታጣቂዎቹን ልትከላከሉ አይደለም፣ ፋኖ ናችሁ፣ ፋኖ ልትጠሩ ትችላላችሁ፣ ወይም ደግሞ የእናንተ መውጣት ለፋኖ ተባባሪነትን ያሳያል በሚል ከ275 በላይ ሰዎች ታስረዋል። እንግዲህ ለወረዳው ፖሊስ አዛዥ እና ለወረዳው የብልጽግና ባለስልጣናትም መከላከያ ኃላፊው ማስጠንቀቂያ ሰጥተዋል፣ እነዚህ ሰዎች እንዳትፈቱ የሚል። ሰዎቹ ግን ራሳቸውን መከላከያ የብልጽግና ባለስልጣናትና የአካባቢው ፖሊስ አዛዥ ግን ጉዳዩን እኛ እናውቀዋለን፣ ታጣቂዎቹ ቀደም ብለው ወደ አካባቢው በመግባት ከ200 በላይ ከብቶችን ዘርፈዋል፣ እንዲሁም ደግሞ ከ8 በላይ ሰዎችን ስለገደሉ እነዚህ ሰዎች ራሳቸውን ለመከላከል ነው እየወጡት ብሎ ፖሊስ አዛዡ ለመከራከር ሞክረዋል። ሆኖም እንግዲህ የመከላከያ ሰዎቹ ይህንን አድርገዋል፣ አስረዋል። ታጣቂዎቹ ግን ወደ አካባቢው ለመግባት አሁንም በአካባቢው ሰፍረው ነው የሚገኙት። ታጣቂዎቹ በቀጥታ ከመከላከያ ድጋፍ የሚደረግላቸው መሆኑ ከአሁን በፊት በተደጋጋሚ በተሰሩ ዘገባዎች ለመገንዘብ ትችላላችሁ። ወደ መተማ ከመተማ ወደ ሱዳን ገላባት ተሻግረው የነበሩ የአካባቢ ባለስልጣናትን በተመለከተ ትላንትና መሻሽ የተወሰኑት ተመልሰዋል። ዋናው መስመሮች በመከላከያ ቁጥጥር ስር ከገቡ በኋላ ተመልሰዋል ነው የተባለው። ያልተመለሱም አሉ እዛው ገላባት ያደሩ። መተማ ያለው የፋኖ ጦርነት ተገማች ስላልሆነ በየትኛውም ሁኔታ ከተሞቹን ፋኖ ቢቆጣጠር እና በፋኖ ስር ቢገቡ ለቤተሰባቸውና ለነሱ ከለላ እንዲሰጧቸው የአካባቢውን የገለባትና የገዳሪፍ አስተዳዳሪዎችን ጠይቀዋል ነው የተባለው። በዚህም እንግዲህ ከገዳሪፍ የሚመለከታቸው የበታች ባለስልጣናት ጋር ተነጋግረዋል። የገዳሪፍ ባለስልጣናትም እንግዲህ ለአለቆቻችን ለሱዳን ጦር አዛዦችና ለሌሎቹ እናሳውቃለን፣ ችግር ከመጣባችሁ መምጣት ትችላላችሁ የሚል ምላሽ ነው እየሰጧቸው ነው የተባለው። ከመተማ ሶስቱ መንገዶች በተለይ ባለው ውጊያ ሊዘጉ ይችላሉ የሚል ግምገማ እንዳላቸው የአካባቢው ባለስልጣናት ተናግረዋል። አንደኛው ከመተማ ዋናው መስመር ከመተማ ጭልጋ ጎንደር ያለው፣ ሁለተኛው ከመተማ በቋራ በኩል ወደ ሻውራ ደልጊ ወደ ደንቢያ ጎንደር የሚወጣው፣ ሶስተኛው ደግሞ ከመተማ ወደ ሰሜን አቅጣጫ ወደ ምዕራብ አርማጭሆ አብርሃ ጅራ፣ በዛ በኋላ እንደገና በአርማጭሆ በኩል ትክል ድንጋይ ጎንደር የሚወስደው መንገድ ሊዘጋ ቢችል የሱዳን ባለስልጣናት ጋር ይህንን መነጋገር አለብን ብለው ተነጋግረዋል ነው። ለሱዳን ባለስልጣናትም የተለያዩ ጥቅማ ጥቅሞች ቀርበውላቸዋል ተብሏል። በእነዚህ እንግዲህ በጥቅም ለመያዝ እና የሚፈጠር ነገር ካለ ወደ ሱዳን ቤተሰቦቻቸውና ባለስልጣናቶቹ ለመሻገር ያው ቅድመ ሁኔታዎች ነው። ትናንት ተሻግረው የነበሩት አብዛኞቹ ተመልሰዋል ነው የተባለው። ወደ ታች ጋይንት ስንሄድ ታች ጋይንት ዛሬ አራተኛ ቀኑን በያዘው ተኩስ ዛሬ ተኩስ ነው። ብዙም የግንባር ውጊያ የለም። በአካባቢ ያለው ሁኔታ በተመለከተ በአጠቃላይ እንግዲህ ውጊያው ወደ መቆም ሄዷል። አልፎ አልፎ የከባድ መሳሪያ ተኩስ ነው ያለው። በቀጠለው የከባድ መሳሪያ ድብደባ ግን በንጹሐን ላይ ጉዳት ደርሷል። እንደ ፋኖ የመረጃ ምንጮች 12 ወታደራዊ ፓትሮሎች ወድመዋል የሚል መረጃ ትላንትም መቅረቡ ዛሬም ከአካባቢ መረጃዎች መውጣታቸውን የመረጃ ምንጮቹ የፋኖ የመረጃ ምንጮች ገልጸዋል። ይህን በተመለከተ 10 የመከላከያ ፓትሮሎች፣ 2 የአድማ ብተናና የፖሊስ የሚል ሪፖርት ነበር የወጣው። ዛሬ ግን የዓይን እማኞች ይህንን በተመለከተ የተቃጠሉ ተሽከርካሪዎች 6 ፓትሮሎች እንዲሁም ደግሞ አንድ አምቡላንስ የሆስፒታሉ አምቡላንስ መከላከያ ይጠቀምበት የነበረ እንዲሁም ደግሞ ሞተር ብስክሌትን ጨምሮ 8 ተሽከርካሪዎች ተቃጥለዋል ነው የተባለው። እንግዲህ የአምቡላንሱን በተመለከተ እኔም ጉዳዩን እንደገና ለማጣራት ሞክሬያለሁ። መከላከያ ካምፕ ውስጥ የነበረና አሁን በጊዜያዊነት መከላከያ እየተጠቀመበት ያለ በመሆኑ ተቃጥሏል ብለዋል። የፋኖ መሪዎችም ይህንን ጉዳይ ሊያወግዙ እንደሚገባ እና በተለይ ለአምቡላንሶች ለእናቶች የቀረቡ አምቡላንሶች እና የሕክምና ቁሳቁስና አገልግሎቶች በአግባቡ መጠበቅ ያለባቸው እና ከጦርነት ውጭ ከጉዳዩ ጦርነት ውጭ የሆኑ እንደዚህ አይነት ተቋማት ተገቢውን ቦታ ሊሰጣቸው ይገባል። ይሄ ካልሆነ እንግዲህ በአካባቢ ማህበረሰብ አጠቃላይ ማህበራዊ ህይወት ላይ እንግዲህ የጤና የትምህርት ተቋማት ላይ የሚደርሰው ጉዳት ሄዶ ሄዶ ትውልዱ ላይ የሚያደርሰው ጫና በደንብ መታወቅ አለበት። ለማንኛውም ከደብረ ታቦር ንፋስ መውጫ ወደ ታች ጋይንት ተጨማሪ መካናይዝድ እና እግረኛ ኃይል ተንቀሳቅሷል። ዛሬ የተወሰነው አርብ ገበያ ከተማ ስለመግባቱና ከአውንዳ ተራራ ወደ አርብ ገበያ የተለያዩ ቦታዎች በተደረገ የከባድ መሳሪያ ድብደባ ንጹሐን ተገድለዋል። እንዲሁም ደግሞ ፋኖን ትደግፉ ነበር የተባሉ ሰዎችም ዛሬ እንግዲህ ማለዳ መከላከያ ወደ አካባቢው ተመልሶ መግባቱና ፋኖ መውጣቱን ተከትሎ እንደዚሁ የተደበደቡ ሰዎች፣ የታሰሩ ሰዎች አሉ። ፋኖን በገባበት ጊዜ ደግሞ ለመከላከያ ድጋፍ ሰጡ ነበር በማለት በሰዎች ላይ እንደዚሁ እስራትም ይዟቸው የሄዱ ሰዎችም አሉ ነው የተባለው። እንግዲህ ከተሞች ተይዘው ሲለቀቁ ማህበረሰቡ ከፍተኛ ስቃይ ውስጥ ነው እየገባ ያለው። መከላከያ ወደ ከተማው ሲገባ ፋኖን ትደግፉ ነበር በማለት ንጹሐንን ያሰቃያል። እንዲሁም ደግሞ ፋኖ ተመልሶ ሲገባ ለመከላከያ፣ ለአድማ ብተናና ለሚሊሻ ምግብ ሽጣችኋል በሚል የሚደረገው ጫና ህብረተሰቡ ላይ የሚያሳርፈው ጫና ቀላል አይደለም። ወይ ይህንን በተመለከተ የራስን አቋም ወስዶ የሚገባውን ማድረግ ነው የሚገባው። ምን ማለት ነው? በአስገዳጅ ሁኔታ ውስጥ ምግብ ለፋኖ ሊሸጡ ይችላሉ ሰዎች። ፋኖም የታጠቀ ነው። ሰዎች ምግብ ስለሸጡና ምግብ ቤት ስላላቸው በመከላከያ ሊገደሉ አይገባም። ወይም ደግሞ ሰዎች መከላከያ ሰዎች የታጠቁ ሰዎች ምግብ ቤታቸው ሄደው እንኳን በሚከፍሉት በነፃ እንኳ አስፈራርተው ቢቀበሏቸው ይሄ መከላከያን ደገፉ ወይም ደግሞ ፋኖን ደገፉ የሚያስብል ጉዳይ የለም። ስለዚህ አቋም ሊወሰድበት የሚገባ ጉዳይ ነው። ንጹሐን በዚህ ውስጥ እልቂት እያጋጠማቸው ነው። የሞቱ ንጹሐን ሰዎችም አሉ፣ የምግብ ቤት ባለቤቶች። ይሄ ተገቢነት የሌለው ጉዳይ ነው። ጎንደር ዙሪያን በተመሳሳይ ማክሰኝት አቅራቢያ ተጓዥ ቀበሌ ሶስት ንጹሐን አርሶ አደሮች ተገድለዋል። በሚያሳዝን ሁኔታ በርካታ ቤተሰቦችን ይመሩ የነበሩ አርሶ አደሮች ናቸው በመከላከያ ከቤት ወጥተው የተረሸኑ። ትላንትና ማክሰኝት በነበረው ውጊያ ከ50 በላይ የመከላከያ አባላት እና ወታደራዊ አዛዥ ጉዳት ማስተናገዳቸውን ተከትሎ በቀል እርምጃ የተወሰደው በንጹሐን ላይ ነው። እንግዲህ ከፋኖ ጋር የነበረውን ጉዳት በተመለከተ አድርሻችኋለሁ። በዚህ መሰረት ጎበዜ ደሴ የተባለ እድሜ 57 የሆናቸው የ10 ልጆች አባት እንደዚሁ በመከላከያ ተረሽነዋል። መለሰ አታሎ የተባሉም እንደዚሁ እድሜያቸው 42 የሆነ የሶስት ልጆች አባት በመከላከያ ተረሽነዋል። አዱኛ መልካሙ የተባሉ የ60 ዓመት እድሜ አዛውንት እንደዚሁ የዘጠኝ ልጆች አባት እና ልጅ ልጆች ያሏቸው እንደዚሁ በመከላከያ ተረሽነዋል ነው የተባለው። ዛሬ እንግዲህ እነዚህ በአካባቢው ምንም ተሳትፎ የሌላቸው ሰዎች ግድያ ተመልክቶ የአካባቢው ማህበረሰብም ቁጣው ስለመግባቱ ነው የታወቀው። በዚሁ እንፍራንዝ ስንሄድ በተደረገው ውጊያ ወታደራዊ ኪሳራ ዝርዝር መረጃዎች ይፋ ሆነዋል። ሐምሌ 11 2017 ማለዳ ጀምሮ በከተማዋ በተለያዩ አካባቢዎች በነበረው ውጊያ አምስት የመንግስት ኃይል በፋኖ ተይዘዋል ወይም ደግሞ እጅ ሰጥተው ተማርከዋል። 10 የነፍስ ወከፍ መሳሪያ በፋኖ እጅ ገብቷል። ፖሊስ ጣቢያ እና የአድማ ብተና ካምፕ አካባቢ በነበረው ውጊያ ከፍተኛ የህይወት ኪሳራ ደርሷል። ዝርዝር መረጃው እየተጣራ ነው። ሌላው እናት ፓርቲ ያወጣው መግለጫ ላድርስና ወደ ዝርዝር መረጃዎች እንደገና የግንባር መረጃዎች ተጨማሪ ያሉኝ ወደ እሱ መለሳለሁ። ካህኑ ተረሽነዋል በሚል እናት ፓርቲ ባወጣው መግለጫ ሐምሌ 5 በኦሮሚያ ክልል አርሲ ዞን ጃጆ ወረዳ ሰኮራ ኪዳነ ምሕረት ቀበሌ አገልጋይ የነበሩት ካህን ቄስ አድማሱ ጌታነህና ወንድማቸው ወገኔ ጌታነህ ታፍነው ከተወሰዱ ከ6 ቀናት በኋላ በትላንትናው ዕለት ተረሽነዋል። ይህን ጉዳይ እናት ፓርቲ እንደሚያወግዘውና ሌሎችም እንዲያወግዙት ነው ጥሪ እያቀረበው። ታጣቂዎቹ ወገኔ ጌታነህን ትናንትና ወደ ቤታቸው ከመለሱ በኋላ ቤታቸው አቅራቢያ ነው የረሸኗቸው። ካህኑም እንደዚሁ በተወሰዱበት ቦታ ተረሽነዋል። የአንድ ቤተሰብ አባላት የቄስ ጌታነህ የወገኔ ጌታነህ ሌላ ወንድማቸውን ጨምሮ ቄስ አድማሱ ጌታነህና ልጃቸውን ጨምሮ በአራት የአንድ ቤተሰብ አባላት ላይ ታጣቂዎቹ ጥቃት ፈጽመዋል። በተደጋጋሚ በሃይማኖት አባቶች የሚፈጸሙ ባሮሲ ጥቃት እንዲቆም እናት ፓርቲ ጠይቋል። ወደ ትግራይ የሚወስደን መረጃ ሳስከትል ትግራይ የሰላም ኃይሎች የሚባለው እንግዲህ ኃይል ሙሉ በሙሉ ትግራይን ለመቆጣጠር ዝግጅት ማጠናቀቁን ነው እያሳወቀው። የትግራይ ሰላማዊ ኃይሎች አስተባባሪ ሸዊት ቢተው ለውጭ ሚዲያ በሰጠው ማብራሪያ በመጪው ዓመት መጀመሪያ፣ እንግዲህ ምናልባት ከአንድ ወር ተኩል በኋላ እንደማለት ነው፣ መጀመሪያ ትግራይን ሙሉ በሙሉ እንደሚቆጣጠሩ ነው እየገለጹት። ለዚህ መጠነ ሰፊ ወታደራዊ ዝግጅት እያደረጉ እንደሆነና በተለይ እሱ በሚመራው ሸዊት ቢተው በሚመራው የላኪራ ወታደራዊ ግንባር ሰፊ ዝግጅት ስለመደረጉ ለሚዲያው አብራርቷል። በአፋር ሁለት ግንባሮች፣ በጠለምት እንደዚሁ አንድ ግንባር ሰፊ ዝግጅት እየተደረገ ስለመሆኑን አብራርቷል። እንደ መረጃ ምንጮች ከሆነ ግን እነዚህ የትግራይ ሰላማዊ ኃይሎች እየተባሉ የሚጠሩት በጠለምት፣ አበርገሌ እንዲሁም ደግሞ አፋር፣ ትግራይ ውስጥ ደግሞ በሶስት ቦታዎች ላይ ዝግጅት እያደረጉ እንደሚገኙ ነው እንግዲህ መረጃዎቹ የሚያሳዩት። በአጠቃላይ ይሄንን በተመለከተ ጀኔራል ታደሰ ወረደ ከ2 ቀናት በፊት ባደረጉት ንግግር የትግራይ ጊዜያዊ አስተዳደር ይሄ ኃይል ጋር ለመነጋገር ፈቃደኛ መሆኑና ችግሩን በንግግር ለመፍታት እንዲሁም ደግሞ ይሄ ኃይል እዚህ ግባ የሚባል አቅም የሌለው ኃይል ነው፣ በድርድርም ችግሩ ይፈታል ሲሉ ተናግረዋል። ሆኖም ግን ይሄ ኃይል ጥቃት ከፈጸመ ጥቃቱ የትግሬ የእርስ በርስ ጉዳይ ተደርጎ የሚታይ ሳይሆን የፌዴራል መንግስቱ ትንኮሳ ተደርጎ እንደሚታይ ጀኔራል ታደሰ ወረደ ተናግረዋል። እንግዲህ የትግራይ ሰላማዊ ኃይሎች ደግሞ ኢትዮጵያና ኤርትራ ወደ ጦርነት ቢገቡ በኤርትራ ላይ ወታደራዊ ዘመቻ እንደሚያደርጉና ከኢትዮጵያ ጎን በመቆም እንደሚዋጉ ነው የገለጹት። የትግራይ ሰላማዊ ኃይሎች ዋና አዛዥ ጀኔራል ገብረ እግዚአብሔር በየነ በቅጽል ስሙ ወዲ አንጥሩ እየተባለ የሚጠራውም እንደዚሁ እንግዲህ ከፌዴራል መንግስቱ ከአብይ አህመድ መንግስት ወታደራዊ የሎጂስቲክ ድጋፍ ያገኛል የሚለውን ጉዳይ በተመለከተ እስካሁን ድረስ ማረጋገጫ አልሰጡም። እንደ መረጃ ምንጮቹ ግን ወታደራዊ ድጋፍ ለዚህ ቡድን እየተደረገለት ነው ከፌዴራል መንግስት የሚሉ ናቸው። ሌላው በዚህ በነገራችን ላይ የትግራይ ሰላማዊ ኃይሎች እያሉ ስያሜያቸውን ቢጠሩም ግን እየተዘጋጁ ያሉት ለጦርነት ነው። ሰላማዊ ኃይል ብሎ ለጦርነት መዘጋጀት ስሙና ተግባሩ አብሮ ይሄዳል ወይ? ሌላው ኤርትራም በዚሁ ታስረው የነበሩ ከ80 በላይ እስረኞችን መልቀቋን መረጃዎች ጠቁመዋል። በዛላምበሳ በኩል ወደ ትግራይ ኢትዮጵያ ገብተዋል እስረኞቹ። እስረኞቹ በህወሓት ጦርነት ጊዜ በኤርትራ ወታደሮች ተይዘው የተወሰዱ ነበሩ ተብሏል። ይህ እንግዲህ የሆነው ጽምዶ ተብሎ የሚጠራው ስምምነት ከተፈጸመና የዚህ ስምምነት አንድ አካል ተደርጎ ነው የተወሰደው። በዚህ ሁለቱ አካላት ውሳኔ መሰረት በጽምዶ ስብሰባ እስረኞችን መልቀቅ፣ ኬላ መክፈት፣ ወታደራዊ ትብብርን ማሳደግ የህወሓትና የኤርትራ ማለት ነው፣ የህዝብ ለህዝብ ግንኙነትን ማጠናከርና ማሳደግ የነበሩ የስብሰባው ደግሞ የሁለቱ አካላት ውይይቶች ነበሩ። በዚህ መሰረት ነው እንግዲህ የተለቀቁት ተብሏል። ሌላው ሸዋ ላይ ቅድም ካቀረብኩት መረጃ ዘግየት ብሎ የወጣ መረጃ ሞላሌ፣ ሰላ ድንጋይ፣ ሰሲት፣ ወገሬ፣ ዘመሮ አካባቢ ከመሃል ሜዳ ተጨማሪ ኃይል በዚህ ሰዓት እየተንቀሳቀሰ ነው የሚገኘው፣ እየገባም ይገኛል። የመንግስት ኃይል ጠዋት ተነጥቆ የነበራቸውን ቦታዎች በመልሶ ማጥቃት ለመቆጣጠር ከፍተኛ ጫና እየፈጠረና ሞላሌን ለቆ ወጥቶ ነበር። ወደ ሞላሌም እንደዚሁ ከፊል ኃይሉን በማስገባት በከተማው ውጊያ እየተደረገ ስለመሆኑ ነው መረጃዎች እየጠቆሙት። እንግዲህ ተለዋጭ ነው። ከጧቷ 1 ሰዓት ገደማ ፋኖ ተቆጣጥሮ ነበር። አሁን ደግሞ ረፈደ። የመንግስት ኃይል እንደገና ወደ ሞላሌ ጫና ፈጥሮ በማጥቃት ወደ ከተማውን ለመቆጣጠር ጫፍ ደርሷል የተባለው። ታች ጋይንት አርብ ገበያም እንደዚሁ ፋኖ ከተማውን ለቆ ወጥቷል። መከላከያ ከንፋስ መውጫ እንዲሁም ደግሞ ከተማው አቅራቢያ ሰፍሮ የነበረውና ከደብረ ታቦር ተጨማሪ ኃይል ይዞ ወደ ከተማው ገብቷል። ዛሬ ቅዳሜ ገበያ ቢሆንም አርብ ገበያ ገበያው የለም በጸጥታ ችግር ምክንያት እንግዲህ ትናንት በነበረው ጦርነት ነው የተባለው። ሌላው የ12ኛ ክፍል ተማሪዎች በሐይቅ ከተማ ፖሊስ ታስረው ይገኛሉ ተብሏል። ሰሞኑን ወደ ወሎ ዩኒቨርሲቲ ሄደው ከአምባሰል የተለያዩ ትምህርት ቤቶች ሂደው ፈተና ጨርሰው ሲመጡ መንገድ ላይ ፋኖ ይችላል፣ ፋኖ ፋኖ የሚል ጭፈራ አሰምታችኋል ተብለው ተማሪዎቹ በጅምላ በሐይቅ ፖሊስ ጣቢያ ታስረው ይገኛሉ። ከታሰሩ ሶስተኛ ቀናቸውን ይዘዋል። ይህንን ትዕዛዝ የሰጡት ኮማንደር መሐመድ እንግዲህ ተማሪዎቹን እስካሁን ድረስ አልለቀቋቸውም፣ ደግሞ ፍርድ ቤትም አላቀረቧቸውም፣ ታስረው ይገኛሉ። ወደ ሌላ የአፍሪካ ቀንድ መረጃ ስንሄድ ኢትዮጵያና የሶማሊያ ባለስልጣናት በሁለቱ እንግዲህ በተያዘው በተቋቋመው የቴክኒክ ኮሚቴ አማካኝነት ስብሰባ እያደረጉ ነው የሚገኙት በአዲስ አበባ። በፊት እንግዲህ ከዚህ በፊት ከወራት በፊት በሞቃዲሾ ተመሳሳይ ስብሰባ አድርጎ ነበር። እነዚህ ሁለት ባለስልጣናት፣ ሁለቱ ሀገራት ባለስልጣናት አሁን በአዲስ አበባ ስብሰባ እያደረጉ ነው የሚገኙት። በዚህ ስብሰባ ላይ የተነሳው አጀንዳ ባለፈው ሞቃዲሾ በሁለቱ አካላት መካከል የተደረገው ስብሰባ እና የተደረሰባቸው ስምምነቶች አፈጻጸምን ለመከታተል የሁለቱን ሀገራት የጋራ ጥቅምና ግንኙነት ለማሳደግ ያለመ ስብሰባ ነው ተብሏል። ባለፈው አንካራ ቱርክ የተደረገው የሁለቱ ሀገራት ስምምነት እና የተቋቋመው የቴክኒክ ኮሚቴ እንደዚሁ እንግዲህ ወደ ስራው አልገባም ነው የተባለው። በወቅቱ ከባህር ጋር በተያያዘ፣ ከወደብ አገልግሎት ጋር በተያያዘ የነበረው የቴክኒክ ኮሚቴ እስካሁን ወደ ስራው አልተመለሰም ነው የተባለው። ሌላው ሶማሊያን በተመለከተ የፑንትላንድ በመገንጠል ራሷን እንደ አዲስ ግዛት አዋቅራለሁ ያለችው ኤስኤስሲ ካቴሜ በተመለከተ የፑንትላንድ አስተዳደር ጠንካራ አቋም እንዳለው ነው። እንግዲህ በዚህ በኩል ይህን እንደማይፈቅድ ነው ማስጠንቀቂያ የሰጠው። ይቺ ሲኤስሲ ከተሜ ተብላ የምትጠራው ቦታ፣ ኤስኤስሲ ካተሜ ተብላ የምትጠራው ግዛት ራሷን ለመቻል በፑንትላንድ አጠቃላይ ስምምነት መደረስ አለበት። አጠቃላይ ህዝበ ውሳኔ ሲደረግና ከዛ በኋላ የሚፈቀድ ይሆናል ነው ያለው። በሞቃዲሾና የፌዴራል መንግስት የሞቃዲሾ የፌዴራል መንግስት ኤስኤስሲ ከተሜ ተብላ የምትጠራው ግዛት ድጋፍ ያደርጋል። ከፑንትላንድ ተገንጥላ ወደ ፌዴራሉ እንድትሄድ ፑንትላንድ ደግሞ ይህንን አልፈቅድም ብላለች። ፑንትላንድ እንግዲህ ከኢትዮጵያ ወታደራዊ ድጋፍ ከሚያገኙ ራስ ገዝ የሶማሊያ አስተዳደሮች መካከል ሶማሌላንድ፣ ፑንትላንድ እና ጁባላንድ ይገኙበታል። አሁን ደግሞ እንግዲህ ከነዚህም ተገንጥሎ ደግሞ ሌላ ቡድን እና ሌላ ግዛት ለመመስረት ነው እንቅስቃሴው። ለሰዓት ያስኳቸው መረጃዎች እነዚህ መስሎ ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ መልካም ጊዜ።